አሰላሙ አለይኩም ወራህመቱላሂ ወበረካቱ ጓደኞቼ፣ አሁን ይዤላችሁ የመጣሁት በጣም አስደሳች ነገር ነው። መጨረሻ ላይ የልጅቷን ድምጽ አድምጡ ማለት ነው። በጣም ደስ የሚል ነገር፣ ሱብሃንላህ፣ 5 አመት የሰራችበትን ደሞዝ በምን አይነት መንገድ እንደተቀበለች ለብዙዎቻችን ትምህርት ይሆናል ብዬ እገምታለሁኝ ማለት ነው። ብዙ አመት ተሰቃይታ ያለ ደሞዝ እየሰራች መጨረሻ ላይ ግን ኤምባሲ ሄዳ ለፓስፖርት ለማሳደስ ሄዳ እዛ በሄደችበት ደሞዟን ተቀበለች ማለት ነው። አሁን እዚህ ጋር እኔ በድምጽ የገባሁት ለማብራራት ያክል ነው። ሁላችንም ትምህርት ይሆነናል። እንደዚህ አይነት ነገሮች ሲፈጠሩ እናዳምጥ ማለት ከተከታተልን ሁለተኛ ያኛው ነገር እንኳን በእኛ እንዳይደርስና መፍትሄም ደግሞ ይሆነናል ማለት ነው። ስለዚህ እንደዚህ አይነት ነገሮች እኛ አረብ ሀገር ያለን ብንከታተለውና ትምህርት ብንወስድበት አሪፍ ነው ባይ ነኝ። ሁላችንም እንደዚህ ተቸግረን ወዲያው ወደ ሌላ ቦታ ከመሄድ ወይም ብራችን ትተን ወደ አገር ከመግባት እንደዚህ ያሉ አስቡት፣ በቀላል መንገድ በጣም የሚገርም ነገር እኮ ነው። እሷ ግን ፓስፖርት ለማሳደስ ነው የሄደችው። ይህን እድል ማግኘት ደግሞ በጣም ትልቅ ነገር ነው ማለት ነው። ስለዚህ የሆነ ነገር ሲገጥመን ቀጥታ ከኤምባሲ ጋር ንግግር ብናደርግ በተወሰነ መልክ መፍትሄ አይጠፋም ማለት ነው። በአንዳንድ ኤምባሲዎች እና ኩዌት ኤምባሲ በዚሁ አጋጣሚ ልናመሰግናቸው ይገባል ማለት ነው ጓደኞቼ።
ሰላም ጤና ይስጥልኝ።
ደህና፣ እግዚአብሔር ይመስገን።
ስምሽን ታስተዋውቂ?
ማርሸት ሲሳይ።
ማርሸት፣ ኤምባሲ የመጣሽበት ምክንያት አስረጅን እስኪ።
ፓስፖርት ለማሳደስ።
እሺ፣ ፓስፖርት በምታሳድሽበት ጊዜ የተፈጠሩትን ነገሮች?
ደሞዝ እንዳልተከፈለኝ ነገርኳቸው። ከዚያ በኋላ ደሞዝ እንዲከፈለኝ ከሚመለከተው ጋር አሰሪዬ ጋር ተነጋገሩ። ደሞዝ በኢትዮጵያ ኤምባሲ ተከፈለኝ።
Okay። የስንት ጊዜ ነበር ደሞዝ ያልተከፈለሽ?
የ5 ዓመት አልተከፈለኝም ነበር።
በጠቅላላ ኩዌት ውስጥ የኖርሽው የ5 ዓመት ነው የሰራሽው?
5 ዓመት ከ10 ወር ነበር የተቀመጥኩት።
Okay። እሺ፣ ያልተከፈለሽ የ5ቱ ዓመት ብቻ ነው?
አዎ።
እሺ፣ የቀረው ወራቶች ተከፍለውሻል?
አዎ፣ የ9 ወር ተከፍሎኛል።
እሺ፣ 5 ዓመት በጣም ብዙ ነው።
Okay።
ምን ያህል ነው ደሞዝሽ በወር?
60 ብር፣ 60 ዲናር።
60 ዲናር። Okay። ስለዚህ በአጠቃላይ የ5 ዓመቱን የታስቦ ተከፈለሽ?
አዎ፣ ተከፍሎኛል።
ምን ያህል ነው?
3600 ዲናር።
3600 ዲናር በእጅሽ ቆጥረሽ ተቀበልሽ?
አዎ።
ይሄ በጣም ደስ የሚል ነገር ነው። ነገር ግን እስኪ እስከ ዛሬ ድረስ ይሄን ያህል በጣም ብዙ ዲናር፣ በጣም ብዙ ሺ ዲናር ነው። ይሄን ያህል ብር ሳትቀበይ የቆየሽበት ምክንያት?
ሰዎቹ ልትሳፈሪ እንሰጥሻለን እያሉ ነበረ የነበረው። እኔ ግን እንደሚላክልኝ ነበር የጠየቅኳቸው። ከዚያም በኋላ እንደዚህ እንደዚህ እያለ አመታት ተቆጠሩ። ለመሳፈር ስፈልግ ፓስፖርት ለማሳደስ መጣሁኝ። ከዚያም በኋላ ደሞዝ የተከፈለኝ በኢትዮጵያ ኤምባሲ። ይሄ ነው የሆነው።
Okay፣ በጣም ጥሩ ነገር ነው። ያንቺ አጋጣሚ ሁሉን ነገር ትተሽ ልትሳፈሪ ነበር አመጣጥሽ።
አዎ፣ እሳፈር ነበር።
ፓስፖርትሽን ስታሳድሽ ይህን ነገር መናገርሽ ያው እጅሽ እንዲገባ አደረገው። ለሌሎች ልጆች ምን ትመክሪያለሽ?
እኔ የምላቸው ለሌሎች ልጆች ብዙ ልጆች አጋጣሚውን እንደማያገኙ፣ እንደ እኔ ፓስፖርታቸው አልቆባቸው አጋጣሚውን ካገኙ ፓስፖርታቸውን ለማሳደስ ሲመጡ እንዲናገሩ፣ ከዚያም በኋላ እንደዚህ አጋጣሚ ካላገኙ ብዙ ሳይሸውዷቸው ሳያሳፍሯቸው ታክሲም ሆነ ምንም ነገር ፈልገው ወደ ኢትዮጵያ ኤምባሲ እንዲመጡ ፈልጋለሁ። ይሄን ነው የምላቸው።
Okay፣ በጣም ጥሩ ነገር ነው። መቀበልሽ ይሄ በጣም የሚያስደስት ነገር ነው።
በጣም ተደስቻለሁ። እኔ በመቀበሌም ለኢትዮጵያ ኤምባሲ በጣም አመሰግናለሁ።
እኛም እናመሰግናለን።